ቆይ እኔ ግራ የገባኝ ማለት ነው፣ እንዴት ነው ቤተሰብ ሀሰንና ሀይሚ ለብሩኬ ማለት የሆነ ነገር ደብቆ እንደዚህ ብሩኬን እንደዚህ ማለት፣ ብሩኬም ራሱ ከ audience ጋር ነው ራሱ። ለ audience አንዳንዴም አስቡልን እንጂ ማለት በቃ የሆነ ነገርም ሀይሚ ካረግሽ ማለት ነው አውርታችሁ ፍቱ ከብሩኬ ጋር፣ በቃ ንገሪ፣ ምንም አያመጣም። ነገር ግን በዚህ ልክ ደግሞ እሱን ማጨነቅ፣ እነግርሃለሁ ብለሽ ከዛ ደግሞ ሀሳቤን ቀየርኩኝ አልነግርህም ብለሽ ድጋሜ ደግሞ ማስጨነቅ ማለት በቃ ንገሩት እንዴ። ማለት ትመጣላችሁ ቪዲዮ ላይ እነግርሃለሁ፣ አሳየኝ፣ አላሳይም፣ በቃ በዛ ቪዲዮ ብቻ ነው የምታወሩት። በጣም ከባድ ነገር ልንለያይ ነው ምናምን፣ የደበቅኩ ነገር አለ፣ ዋሽቼሃለሁ፣ ለአንተ ምገባ ሴት አይደለሁም ነው እያልሻለሹ ማለት ነው ሀይሚ። በቃ ንገሪው ማለት እኔ ግራ ስለገባኝ ነው። ማለት ሁለቱም ሀይሚና ብሩኬ እስካሁን እስክናቅ ድረስ በጣም የሚግባቡ፣ ግልጽ እንደሆኑ፣ ቪዲዮ ለራሱ ሲያወሩ ምንም አይነት እንደማይደባበቁ ምናምን ነው። ነገር ግን ደግሞ ለእኛ መጥተው ደግሞ በጣም እንደሚደባበቁ ምናምን ነው። ሲቀጥል ደግሞ ሀሰን ራሱ ሲያወራ ይንተባተባል ካያችሁት ማለት ነው። ማለት ሁላችንም ድራማ እንደሚሰሩ እናውቃለን፣ ይስሩ። እኔም አሁን በአሁን ሰዓት ማለት ነው በአሁን ሰዓት ምንም እምነት የለኝም፣ ማንንም እያመንኩ አይደለም። ሌላኛው ደግሞ ባትምሉ ማለት ሁላችሁም በሃይማኖታችሁ ባትምሉ፣ ብሩኬም ማርያምን እሰብራለሁ ማርያምን እንደዚህ አትበሉ። በቃ ሁላችሁም በቃ ስሩ፣ ስራ ነው። ግን በደንብ ደግሞ audience ኦች ደግሞ አታስለቅሱ። ነገር ግን ማለት ነው የእውነት comment ኡን ሳዩ ይዝናናለሁ። ምክንያቱም ሁሉም ነቅቷል። ሁሉም ቤት ራሱ ማለት ነው እንደ በፊቱ የሚያለቅስ፣ እንደ በፊቱ እንደዚህ እንትን ሚል audience ኦች የለም። ሁሉም ነቅተዋል። በዚሁ ቀጥሉ ማለት እፈልጋለሁ። ነገር ግን ሀይሚ ማለት ነው የማይፈታ ነገር የለም። ተነጋግራችሁ የምትፈቱት ነገር ነው። ስለዚህ ንገሩት ለብሩኬ። ብሩኬ ጠላችሁም አልጠላችሁም፣ ተጣላችሁም አልተጣላችሁም ነግራችሁ መጀመሪያ ማለት የሆነ ነገርን ሳታዩ ይሄ ነገር እኮ ውይ አይጣፍጥም ብላችሁ ምግብን የምትተው ወይም ደግሞ ውይ ይሄ ነገር እኮ ያስጠላል ከፍታችሁ ሳታዩ የሆነ ነገርን ያስጠላል የምትሉት ነገር የለም። እንደዛ ነው። አሁን ሰዓት ለብሩኬ ሳትነግሩ ብሩኬ ከአንቺ ጋር ይጣላ አይጣላ ሳታቂ ይሄ ነገር እኮ ያስጠላል ወይም ደግሞ ይሄ ነገር ብሩኬ ከኔ ጋር ሊጣላኝ ይችላል ይሄ ነገር ከነገርኩት ብለሽ ከእሱ ጋር መለያየት ሳይሆን ተነጋግራችሁ መፍታት የምችሉት ነው። ገባሻ? ምንም ጥፋት አጠፋሽ፣ ምንም አደረግሽ፣ ብሩኬ ምንም አይልሽም። ምክንያቱም ንገሩኝ እያለ ነው። ስለዚህ ንገሩት ለብሩኬ፣ ፍቱት ነገሩን፣ የምትፈቱት ነገር ስለሆነ ማለት ነው። ገባሻ? ምንም አጥፊ ማለት ከበፊቱ አሁን ፍቅረኛ ቢኖርሽ ነው ወይም ደግሞ እንደዛ ነው የምትመጡት ወይም ደግሞ እንደዚህ ትምህርት አሁን ዛሬ ካያችሁት ማለት ነው ብሩኬ ሀሰንና ሀይሚን ነው ማስታረቅ የፈለገው። መጀመሪያ ከጉዳዩ የሚልቅ ሁለታችሁም ታረቁ እያለ ነበረ። ይሄ ማለት እንደ ትምህርት እያስተማረን ነው። ቅድሚያ ጉዳዩን ትቼ እንደዚህ ታረቁ አልኩኝ ምናምን እንደዛ ለመምጣት ወይም ደግሞ እንደዛ ትምህርት ለማስተማር ስለሆነ አሪፍ ነው እሱ ማለት ነው። ነገር ግን ደግሞ በዚህ ልክ ደግሞ አታዝጉን እንዴ ወገኔ፣ እንተሳሰብ።